ጉድ ሳይጠባ መስከረም አይነጋ ነው የሚባለው። ምን ነበር? የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ። ወይኔ oh my God OMG። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ ማለት ነው። እንግዲህ ዛሬ በማይታመነው በጀግናይቱ ማለት ነው እናንተ የተንቢ መጥቻለሁ ማለት ነው። ወይኔ ጉዴ፣ ወይኔ ጉዴ ማለት ነው። አገላብጠው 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 አላለችም ማለት ነው። ኧረ ተይ የተንቢ ተይ ግን እንደው እንከባበር ማለት ነው የኔ ውድ። ቆይ ምን ሆን ብለሽ ነው እንደዚህ እንደው ፋኪ ላይ ውርድ ውርርድ ያደረግሻት ማለት ነው። የምሬን ነው የምላችሁ። እኔ በጣም ነው በቃ fun ያደረግኩት፣ ስቅ ያለሁም አዝኛለሁም ማለት ነው። አጀብ እናንተ ግን ይሄ ሚዲያ የያዘው ነገር ማለት ነው በጣም በጣም ከባድ ነው፣ ከባድ ነው ውዶችዬ ማለት ነው። እና እንግዲህ ያው አቶ ሶፊ በእርግጥ በአደባባይ እንደዚህ እኮ ግልጽ አድርጋ አውርታለች እንዳላወራችም ማለት ነው። ነገር ግን ያው እንግዲህ አረብ ሀገርም ለመሄድ ሞክራ ነበረ። ግን አረብ ሀገር እንዳትሄድ ደግሞ ወንድሟ ጓደኛዋ ያው እንትኑን ትኬቱን ቀዶባት ነበር፣ ቪዛውን ማለት ነው። ኧረ የምን ትኬት ነው ቪዛ ላለው ብዬ ነው። አያችሁ እንዶ የድንጋይ ራስ ነገር እኮ ድንጋይ ራስ ነኝ ማለት ነው። እና እሱን ቀዶባት ነበር ማለት ነው። ግልጽ አድርጋ መናገር አልፈለገችም ነበር እውነት ለመናገር። ነገር ግን እንግዲህ ትላላችሁ ውዶቼ ማለት ነው እንግዲህ አቶ በዙሪያው ያላች ሰዎች በሙሉ ምንድን ነው ጉዱ እያሉ ነበረ ማለት ነው። እንግዲህ 80,000 ብር ነው እየተባለ ያለው። 80,000 ብር ፋኪ ወስዳብኛለች፣ ሰርቃኛለች። እኔ አምኛት ቤቴ ባስገባት፣ አምኛት ሁለ ነገሬን ባሳያት ገመናዬን ትሸሽጋለች ብላት በአደባባይ አወጣችው፣ ወሰደችው፣ ፎረረች እያለች ነው። እውነት ለመናገር እውነት እውነት ሰው ላይ ለመፍረድ ከባድ ነው ማለት ነው። ምክንያቱም አትፍረድ ይፈረድብሃል ይባላል ማለት ነው። አትፍረድ ይፈረድብሃል ይባላል እና እኔ አሁን እዚህ ላይ ማንንም ጀጅ ለማድረግ ፈልጌ ሳይሆን ያው የራሴን ሀሳብ ለመናገር ነው የመጣሁት ማለት ነው። እንግዲህ ፈኪም live ላይ ገብታ በእኔ ስለሚቀኑ ነው እንጂ እኔ እነሱን ገንዘብ አልነካሁም ምን አጥቼ ብላለች ማለት ነው። አቶ የተንቢ ደግሞ ሶስት ወንዶች አገላብጠውሽ አገላብጠውሽ ከዛም ወጥተሽ ታሪክሽን ተናግረሽ እኛ ቤት ገዝተን አበባ ገዝተን ብዙ ነገር አድርገን አለች ማለት ነው። አበባ እንኳን እኔ ነኝ የጨመርኩበት ብላለች እንደ እናንተዬ ማለት ነው። እና ዝሮ ዝሮ አበባ ተገዝቶላት ነበር ሀቂቃው ማለት ነው። ምክንያቱም ማናዘዋል ላይ ከቀረበኝ በኋላ ለኢድ ላይ አበባ ገዝቶ ማናዘዋል ከሆኑ ሰዎች ጋር ሂዶ ቤቷ ጠይቋት በጣም ደህና ነኝ አሪፍ ኑሮ እየኖርኩ ነው ብላ ፋኪያ ተናግራለች። ከዛም በኋላ እንግዲህ ወደ ሚዲያው መጣች ማለት ነው እና አህሙ ጋር ምናምን። ያው በነገራችን ላይ ፋኪያ እውነት ለመናገር ሁሉ ነገሯን በአደባባይ የምታወጣ ልጅ ናት። ለምን ብትሉ ባለፈው አህሙን እንዲህ አድርጎኝ እንዲህ አድርጎኝ ብር አልከፈለኝም እያለች ነበረ ማለት ነው። እና ያ ነገር ስህተቷ ነው፣ ስህተትሽ ነው ብለናታል ማለት ነው። አሁን ዛሬ ታዲያ እውነት ሰርቃለች ወይ ፋኪያ? እኔ እንጃ፣ እኔ አላቅም ማለት ነው። ምክንያቱም እኛ እዛ አይደለንማ። ግን የስድብ ናላ ማለት ነው። ወይኔ ወረደባት ወረደባት ማለት ነው። ግን እሷ ጣጣ የላትም። እንደገና ደግሞ commentator ኦች እዛም ትክክል እዚህም ትክክል የምትሉ commentator ኦች ግን ምን አስባችሁ ነው? አረ ተው ይገርማል። እናንተ እየተው ግን የእውነት ይደብራል ማለት ነው። እና live ላይ ገብታችሁ ግማሻችሁ እንትናን ሶፊን ኪንግ ሶፊን ኪንግ የችኛቱን ደግሞ dislike ስታደርጉ ነበረ ማለት ነው። ማንን ካላችሁኝ ፋኪያን። እና አሁን እዚህ ላይ እኛው እኮ ነን ውዶቼ ያቀበጥናቸው ማለት ነው። ምክንያቱም ሶፊን የዋህ ልጅ ነሽ የዋህ ነሽ ምናምን እያልን ፎቅ ሰቀልናት፣ በራሷ እንትን እንዳትል አደረግናት። እችኛይቱን ደግሞ ጀግና ነሽ በቃ አትሰሚም የማንንም እያልን ማንንም እንዳትሰማ ጭራሽ ባለባበስሽ ጎበዝ ነሽ ከወንድም ጋር ትጠጊም እያለን እየመከርናት እያለ ምን ሆና አረፈች ካላችሁኝ ወንድ ላይ እንደውም ከወንድ ጋር ሙዚቃ ማለት ነው ሙዚቃ ከፍታ ምናምን መደነስ ጀመረች ማለት ነው። እኔ የምጠላው በራሴ የምጠላው ራሴ ስለምደንስ እጠላዋለሁ ራሴን ማለት ነው። እና ያው ይሄ ጭፈራ ነገር ጥሩ አይደለም። በእርግጥ እኔ እጨፍራለሁ። እኔ አሁን እዚህ ላይ እኔ አዋቂ ነኝ እያልኳችሁ ሳይሆን ግን እሷ አቀራረቧ እንደዛው ብትቀጥል ጥሩ ነበረ። እንደዛው ብትቀጥል ማለት ነው። እናንተ ግን ይሄ ሚዲያ የያዘው ነገር በጣም መጥፎ ነው። አስባችሁታል? በፊት ላይ እንደው ለስለስለስ ብላ ቆንጅዬ ሆና አህሙን እንደው ሰላም ነበር የምትለው ማለት ነው። አሁን ይሄኛው ልጅ ጋር ይሄኛው ሸበላ ጋር ግን የኔ ሸበላ የኔ ውድ ነው። እኔ ሙዚቃው ልተርጉምላችሁ ማለት ነው። እንደዚህ እንደዚህ እያለች አንገቷን እያወዛወዘች ታዲያ እንደዛ ካደረገች በኋላ እኛ ማለት ነው እቺቱን ደግሞ ሶፊን ባለባበሷ ጀጅ ስናደርጋት ነበር። አያችሁ፣ ግን ጥሩ አይደለም። ጀጅ አታርጉ። የሰው ልጅ ባለባበሱ ጀጅ አታርጉ። በጭንቅላቱ በአመለካከቱ ብቻ ነው ጀጅ ልታደርጉ የምትችሉት ማለት ነው። እና እኛ አናቅም ምን ያድርጉ፣ ምን ይስሩ፣ ምን ይሳረቁ፣ የሆነ ነገር ይሁን አናቅም ማለት ነው። የተንቢ ግን ማስረጃ አለኝ፣ ማስረጃ አለኝ እኔ ዋትሳፕ ላይ አለ። ስለዚህ ንግድ ባንክ የፈለገውን ነገር ማድረግ ይችላል እና ውስጥ ያባታለች አለች ማለት ነው። ባሎቹንስ እሺ ውሰጂ፣ ግን ገንዘቧ እንዴት ትወስጃለሽ አሉ commentator ኦች። ደግሞ ዛሬ እንዲህ ያልሽ ነገ ሶፊ እኔንም ወሰደችኝ ብለሽ አደባባይ ተወጪ የለም ወይ እያሉም ግማሾቹም commentator ኦች በጣም እያናፈሱት ነው ማለት ነው። ምን ትላላችሁ ታዲያ እናንተስ? እኔ ገርሞኛል እውነት ለመናገር ማለት ነው። ምን ምን ማለት እንዳለብኝ በጣም እንትን ይላል። ግን ሶፊዬ ስደትን ባትመኝ ጥሩ ነው። ስደትን እንግዲህ አይተሽዋል አንቺ ማለት ነው። እና ስደት ላይ ትርፉ እውነት ለመናገር በቃ የሆነ በሽታ ይዘሽ መሄድ ነው። ሌላ ምንም ትርፍ የለውም ማለት ነው። እውነቴን ነው የምላችሁ ስደት ምንም ቢሆን ምንም በቃ ያው ስደት የሰው ሀገር ያው የሰው ሀገር ነው ማለት ነው። እና አንቺ ደግሞ ሀገርሽ ላይ ጀግና አባት አለኝ ብለሻል። ከእናት ከአባቶች ጋር እንዲሁም ደግሞ ከ audience ጋር ካለሽ ከ YouTube channel ጋር ጠንክረሽ ወደፊት ምን አይነት idea ላምጣ ብለሽ ከራስሽ ጋር መነጋገር ነው እንጂ ከዚህ በኋላ ሶፊ ይሄን ፋኪያ ይሄን አደረገችኝ ይሄን አደረገችኝ እያልሽ አንቺን ባትወጪ ብዙ መዘዝ እንትን ባትይ ጥሩ ነው። ሲቀጥል ደግሞ ልጁም ቢሆን ለአንቺ ብሎ ነው እንጂ የቀደደው ምን ያደርግለታል? አንቺ መጣሽ ቀረሽ ጉድ እኮ ነው። አንዳንዴ ሰዎች ለራሳችን ብለው ሲያስቡ ልናመዛዝን ይገባል ማለት ነው። ከስሜታችን ወጥተን ልናመዛዝን ይገባል ማለት ነው። እና ለአንቺ አዝኖልሽ ነው እንጂ የቀደደው አንቺ እንዳትሄጂ ምናምን ወይም ደግሞ ከክፋት አስቦት አይደለም፣ ከመልካምነት አስቦት ሀገርሽ ላይ እንድትቀየሪ ሀገርሽ ላይ እንድትሰሪ ብሎ ነው ማለት ነው። እኔ ጎበዝ ነኝ ለምትይውኝ፣ አዎ ጎበዝ ነሽ። መቼም እንግዲህ ሰነፍ ነሽ እኮ እኛ አላልንም፣ ላንቹ ብለን ነው እንጂ ማለት ነው። የምሬ ነው የምልሽ። እኔ ጎበዝ ነኝ ሰራለሁኝ የምትይው ነገር እናውቃለን። ትሰሪያለሽ፣ ጎበዝ ነሽ። በልጅነትሽ ነው የሄድሽው አረብ ሀገር፣ ከዛም አልፈሽ እንትን ብለሻል ማለት ነው። ብዙ ነገር አድርገሻል እና አይዞሽ እንግዲህ የሰረቀውንም እውነት እሷ ከሆነች ፈጣሪ እንትን ፈጣሪ የስራዋን ይሰጣታል ማለት ነው። እውነቴን ነው። እኛ ግን አርፈን እንቀመጥ፣ ዝም ብለን የተሰማንን ብቻ እንፈትፍት እንጂ አትመኑ ማለት ነው። ማናቸውንም አትመኑ፣ ወላ ፈኪያ ወላ ሶፊ ወላ የተንቢ ማለት ነው። የተንቢ ግን በጣም አጋናንሽ። ወይኔ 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 እሷ እየገባ ግን አደዴ ደስ ትለኛለች። በቃ የተሰማትን ነው የምትናገረው። እንደዚህ በቃ careless የሆነ ሰው አንዳንዴ ጥሩ ነው። የተሰማውን ተናግሮ መሸበት ማደር ማለት ነው። እንዴ የምሬን ነው የምላችሁ። ደግ አደረጋችሁ። Oh my God, oh my God እና ጥርግ አረገቻት። በነገራችን ላይ እሷ ዘመድ ነው ጠላት ነው ወዳጅ ነኝ አትልም። ከመጣባት ትናገራለች። ወንድሟን ሳይቀር ነው የምትናገረው ማለት ነው። ባለፈው አይታችሁታል ውርድ ውርድ እንዳደረገችው እና እኔ ከሁሉም እና ብቻ የዛሬ ውርዴት በዚህ ተጠናቋል። እንግዲህ የሁላችሁም የእጃችሁን ይስጣችሁ ማለት ነው። የሰረቃችሁም ሆነ ያለ ስምም ስም ያነሳችሁ አላቀላችሁም ማለት ነው። የሰረቃችሁትም እንግዲህ ምንም ማድረግ አይቻልም። ጉድ ነው የጉድ ጉድ ነው ማለት ነው። እና በጣም ነው እንትን የሚለው። እኔ ከየተንቢ መማር የምፈልገው ይሄንን መጥፎ ነገር የተናገረችውን ስድቡን ምናምን ሳይሆን ማለት ነው። ነገር ግን ከየተንቢ እኔ በራሴ ወይም እናንተን በራሳችሁ መማር ያለባችሁ ጥንካሬዋን፣ ጉብዝናዋን፣ ለጓደኞቿ ያላትን ፍቅር፣ አልፎም ለቤተሰቦቿ ያላትን ፍቅር፣ ለስራ ያላትን ፍቅር በቃ ይሄን ጀግንነቷን ነው መማር ያለብን ማለት ነው እንጂ እንደዚህ ዝም ብሎ የምትሳደበውን ምናምን አይደለም መማር ያለብን። መልካም መልካም ነገሮችን እኮ መማር እንችላለን ማለት ነው እውነት ለመናገር። እና እንደዚህ ጥሩ ጥሩ ነገሮችን እንማር፣ የማይሆነውን እየጣልን መልካም ነገሮችን እንቅሰም ከሰው። ሰላሙን፣ ፍቅሩን፣ አንድነቱን ያድርገን ማለት ነው ሁላችንንም። እና እኔንም ደግሞ አበረታቱኝ ውዶች፣ አይከፈልበትም። Like፣ share፣ subscribe በማድረግ ሰላም ሰንብቱ አድርጉኝ ማለት ነው።